ዛሬ እዚህ እንድንገናኝ የፈለግንበት ዋናው ዓላማ ያው እንደሚታወቀው ሀገራችን ራዕይ፣ የአጭር ጊዜ እና የረጅም ጊዜ ራዕይ ሰንቃ የምትጓዝ ሀገር ነች። ይህን ራዕይ ደግሞ ዋነኛው በሆነ ወቅት ያለው ሀገራችን ከምታደርገው ከድህነት ጋር የምታደርገውን ፍልሚያ ይህንኑ በድል ለመወጣት የመጀመሪያውና ወሳኙ በየትኛውም ዓለም በተለይ በአሁኑ ወቅት ያለው የስልጣኔ ማማ በከፍተኛ ደረጃ የደረሱ፣ በስልጣኔያቸው ከፍተኛ ደረጃ የደረሱ ሀገሮችም ዋነኛው መሰረቱ የሰው ኃይል ልማት ነው። የራሱን ድርሻ በአጠቃላይ ባለው እንቅስቃሴ በምናደርጋቸው ስራዎች የራሱን ድርሻ እንዲወጣ አደራ እያልኩኝ ደግሜ ማሳሰብ የምፈልገው ለውጥ ሀገር አደጉ የምንላቸው ሀገሮችም ማንም ሄዶ አይደለም ሀገራቸውን ያሳደገላቸው ያለማላቸው። የእድገት ምንጩ ራሱ ህዝቡ ነው። ባልተቤቱ ራሱ ህዝብና መንግስት እንደመሆኑ መጠን ሁላችንም የየራሳችን ድርሻ በመወጣት ይህን ዝንጉርጉር ታሪክ ያደረገውን ብርቅዬ የነበሩ ታሪኮቻችንን ወደ ተለያዩ ዥንጉርጉር ታሪክ የቀየረብንን ድህነትን በጋራ የምንፋለምበት እንዲሆን አደራዬን ጭምር አስተላልፋለሁ። አመሰግናለሁ።
ይሄ ብቻ አይደለም። ሀገራችን ታላቁን ፍጡር የሚባለውን የዓለም ታላቁን ፍጡር ዓለምን በፈለገው መንገድ መቀየስ፣ በፈለገው መንገድ ማስኬድ፣ በምድርም በህዋም በፈለገው መንገድ የዓለምን አጠቃላይ ሁኔታ የሚመራመረው ታላቁን ፍጡር ጭምር የዚህ ፍጡር የመጀመሪያው የሰው ዘር መገኛ የነበረች ሀገር ኢትዮጵያ ናት።
የሰው ትስስር ልዑል ሀብት መጠሪያው፣ ልዑል ሀብት መጠሪያ፣ የነጻነት ምኩራብ፣ የታሪክ መጠሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመር፣ የደም ፍሳሽ ጉዳይ፣ የምድር
እንናገራለን። ለእውነት ከሆነ ማለት ነው። እዚህ stage ላይ ስንመጣ የሚመጡት ሰዎች ማለት ነው፣ አመራሮቹ በጣም የሚቆጥራቸው ሶስት ወይም አራት የሴቶች አስተባባሪዎች ማለት ነው ነበሩ። ይሄ ለኛ ትልቅ ነገር ነው። እውነት ስለ ማለት ለእውነት ማለት ነው። በጣም የተሰማኝ ጠዋት እዛ በር ላይ እንደዛ አበባ ሰጠን ትልቅ ነገር ነው message ኡ ማለት ነው። ታውቃለህ፣ በጣም ደስ ይል ነበር እውነት ማለት ነው። እኔ ልቤ ስለነካ ነው። በጣም በጣም አድርገን እናመሰግናለን።
አርቲስት በረከት ወይም ደግሞ የስዕልና ቅርጻ ቅርጽ ባለሙያ ነው። እዚህ ጋር ማንሳት የምፈልጋቸው የተለያዩ ነገሮች አሉ። በመጀመሪያ ደረጃ ለማንኛውም ወጣት መናገር የምፈልጋቸው ነገሮች አገራዊ ስሜት ነው። በብዛት እዚህ ጋር ስትናገሩ፣ ስታወሩ፣ በምታደርጉት እንቅስቃሴ በሙሉ ደስ የሚልም አለ። በጣም ታላቁት ወጣቶችም አላችሁ። እንደዚህ ያላገጣችሁ ሀገራችሁን አታሳድጉም። እኛ ሌላ ቦታ ላይ የምንሰራቸውን ስራዎች ወደዚህ ከተማ ልንሰራ ስንመጣ ተወላጅ መሆናችን አሳስቦን የመጣንበት አጋጣሚ ብቻ ነው ያለው። ወረኢሉ በአሁኑ ሰዓት ከኤርትራ ጋር የምትመሳሰል ከተማ ነች። ሽማግሌ ነው የሚበዛባት።
ወጣቱ የት ሄደ? ወረኢሉን ለማሳደግ በጣም በብዙ አጋጣሚዎች ከተማ ላይ ያሉ ብዙ ወጣቶችን አናግረን ነበር። ብዙ ወጣቶች ወደ ወረኢሉ መመለስ አይፈልጉም። እኛ ወደ ራሳችን አካባቢ ተመልሰን ህዝባችንን ካላገለገልን፣ አገራችንን ካላለማን፣ ቅድም ስጠሯቸው የነበሩ የተለያዩ አገሮችና ብሔሮች ወረኢሉን መጥተው ሊያለሙልን አይችሉም። ወረኢሉን ማልማት የምንችል ወጣቶች እኛ ነን። እኔ ያለሁበት ከተማ ሰፊ ከተማ ቢሆንም ብዙ ነገር ብለምድም ወረኢሉ ላይ ግን እዚህ መጥቼ ዝቅ ብዬ ራሴ መስራቴ ለሀገሬ ማገልገሌ በደስታ ነው። ስለዚህ ሁላችሁም መጀመሪያ ከተመረቃችሁ በኋላ ወደ አገራችን ተመልሰን እነዚህ አሉ የምትሏቸው ሁሉ ችግሮች ተቋቁመን አገራችንን እናገለግላለን ብላችሁ ስታስቡ ነው አገር ማለት።
የሰዎች ትስስር ልዑል ሀብት መጠሪያው፣ ልዑል ሀብት መጠሪያ፣ የነጻነት ምኩራብ፣ የታሪክ መጠሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመር፣ የደም ፍሳሽ ጉዳይ፣ የምድር ብስራት፣ የመዛይት መዳን፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ።
ስሜ ሸሪፍ መሐመድ ይባላል። የተማርኩት ሁለተኛ ደረጃ ትምህርት ቤት ነው። አሁን የመጀመሪያ ወደ ግቢ የምገባ ተማሪ ነኝ። ያው አሁን የተሰበሰብንበት አላማው ለልማትም ለትምህርትም ለሁሉም ነገር ያው ሰላም ቀዳሚ ነውና በሰላም እንድንማር በሰላም ደግሞ ተምረን ወደ ሀገራችን መምጣት እንዳለብን ይህንን ነገር ነው ተሰብስበን ብዙ ነገሮችን ተምረን የመጣ ነው። ያ ማለት ተምረንም ቁጭ ማለት እንደሌለብን በአስፈላጊው ደረጃ ሁሉም ቦታ ቦታ እየያዘ ስለሆነ ተምረንም ቦታ መያዝ እንዳለብን በሰላም ያው ለሀገር ሁሉም ነገር ቀዳሚው ሰላም ነውና ሰላም መስፈን እንዳለበት ተምረን መተናል። ያው ጨርሻለሁ።
ስሜ ንብረት ከበደ ይባላል። የወረኢሉ ከተማ ሁለተኛ ደረጃ ትምህርት ቤት ተማሪ ነበርኩኝ። አሁን በዩኒቨርሲቲ የመጀመሪያ ዓመት ተማሪ ልሆን ነው። በዛሬው ስልጠና ላይ የወሰድነው አገልግሎት የወሰድነው ነገር ምንድነው? ስለ ሰላም መስበክ እንዳለብንና ለሁላችንም ሰላም ሲባል ማድረግ ያለብን ነገሮች ናቸው እና ሁላችንም ለሰላም መቆም እንዳለብን የሚያሳይ ነገር ነው። አመሰግናለሁ።